የአማራን ሕዝብ በማንበርከክ ኢትዮጵያን ዝቅ ለማድረግ የሚሰሩ የጥፋት ኃይሎችን በዘላቂነት ለማጥፋት በአንድነት መቆም ይገባናል ሲሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናግረዋል።
ከተባበርንና አንድ ከሆነን ያጋጠመንን ፈተና በድል መወጣት እንችላለን ያሉት ደግሞ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ናቸው። የኦሮሚያ ክልል ለአማራ ክልል 100 ሚሊዮን ብር ድጋፍ አድርጓል። ተጨማሪውን ከስማቸው እሸቴ እንከታተል።
አሸባሪው የትግራይ ወራሪ ቡድን በአማራ ክልል ወረራ ፈጽሞ ከፍተኛ ሰብአዊና ቁሳዊ ውድመት አድርሷል። ከ2.2 ሚሊዮን በላይ ዜጎችም ሀብትና ንብረታቸውን ትተው መፈናቀላቸው ይታወሳል። የስነ ልቦና ስብራቱ አሁንም ድረስ አልተጠገነም። የተፈናቀሉ ዜጎችን ወደ ቀያቸው ለመመለስና የተጎዱ አካባቢዎችን መልሶ ለማቋቋም ሰፊ ስራዎች እየተከናወኑ ነው። በኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የተመራ ከፍተኛ የስራ ኃላፊዎች ቡድንም ባህር ዳር በመገኘት ለአማራ ክልል 100 ሚሊዮን ብር ድጋፍ አድርጓል። ሽብርተኛው የትግራይ ወራሪ አማራና አፋር ክልልን በመውረር ኢትዮጵያን ዝቅ ለማድረግ መጠነ ሰፊ ጥቃት ማድረሱን ያነሱት የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ በወገን ኃይል ተመክቶ የጥፋት ዓላማው አልተሳካም፣ እኛም ለተጎዱ ወገኖቻችን አጋር ለመሆን ድጋፍ ይዘን መጥተናል ብለዋል።
እኛም ፈተና ውስጥም ብንሆን ካለችን ነገር ማካፈል ባህላችን ስለሆነ፣ ከሌለ ነገር ማካፈል ባህላችን ስለሆነ፣ ከሌለን ነገር ውስጥ ትንሽ ነገር ለማካፈል ነው የመጣ ነው። ይሄ ጅማሮ ነው። ሌሎች ስራዎችንም ክልሉ በጠየቀን ልማቶች እንድንሳተፍበት በሚፈልጋቸው ጉዳዮች ላይ የክልላችን መንግስት ከጎናችሁ ቆሞ ክልሉ መልሶ የማልማትና ከነበረበት በላይ ወደሆነበት ደረጃ አብረን ለመመለስ ዝግጁ መሆናችንን በዚያው አጋጣሚ ላረጋግጥላችሁ እፈልጋለሁ።
በአሸባሪው የትግራይ ወራሪ ቡድንና ሸኔ የጥፋት መንገድ ከወቅታዊ ድርቅ ጋር ተዳምሮ ኦሮሚያ ክልልን እየተፈታተነ መሆኑን የገለጹት ርዕሰ መስተዳድሩም ለችግሮቻችን መፈታት በአንድነት መቆም ብቸኛ አማራጫችን መሆን አለበት ነው ያሉት።
ከተባበርን፣ አንድ ከሆን፣ ከተጋገዝን ከነበርንበት በላይ እንደምንሆን ምንም ጥርጥር የለውም። ይሄ የገጠመን ፈተና በነበርንበት ቦታ ጥሎን አያልፍም፣ ወደ ታችም አይጥለንም። ተምረን ከላዩ ላይ ተጋግዘን በአንድ ፊት ቆመን ከዛ በላይ መፍታት እና መታገል። ከአንድነት ውጭ ያለው መንገድ ሁሉ የውድቀት መንገድ ነው።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በበኩላቸው አሸባሪው የትግራይ ወራሪ ቡድን ኢትዮጵያን ዝቅ ለማድረግ በአማራና በአፋር ክልል ወረራ ሲፈጽም መላ ኢትዮጵያውያን በአንድነት ታግለው ሕልውናቸውን አስቀጥለዋል ብለዋል።
ወያኔ የኢትዮጵያውያን ጠላት ነው። ወያኔ የአማራና የአፋር ጠላት ብቻ አይደለም። ይህም በመሆኑ መላ ኢትዮጵያውያን አማራና አፋር ሲጠቃ ከጎናችን ቆመዋል። የኦሮሚያ ብሔራዊ ክልላዊ መንግስትም ጥቃቱ ሲጀመር ጀምሮ ልዩ ኃይሉን በመላክ ከኛ ጎን ለጎን ከመከላከያ ሰራዊት ጎን ለጎን ተጋፍጧል። እኛም ከሁሉም አስቀድመን የአማራ መጠቃት የኢትዮጵያን መጠቃት ነው የሚል አቋም ነው የነበረን። ይሄም ትክክልና እውነት መሆኑን በተከታታይ በተደረገው ድጋፍ፣ የሞራል ድጋፍ፣ የገንዘብ ድጋፍ እና አብሮ ደምን አፍሶ አጥንትን አከስክሶ የዚችን ሀገር አንድነት ለማጽናት በተካሄደው ትግል አረጋግጠዋል።
የኦሮሚያ ክልል መንግስት በችግር ውስጥ ሆኖ የአማራ ክልል ለመደገፍ እያደረገ ባለው ጥረት ምስጋና ያቀረቡት ርዕሰ መስተዳድሩም አሁንም ጠላቶቻችንን በዘላቂነት ለማሸነፍ ሰፊ ዝግጅት ማድረግ አለብን ብለዋል።
አሁን አሸንፈን ድሉ ዘላቂ ለማድረግ ገና ብዙ ርቀት መጓዝ እንዳለብን እናውቃለን። ለዚህም ሁላችን ተዘጋጅተን ለአንድ አፍታ ሳንዘናጋ መዘጋጀት መስራት ይጠበቅብናል። ጠላቶቻችን ገና አልጠፉም። ዋናው ጠላታችን መጥፋትም አለበት ብለን ሁሌም ለአንድ አፍታ ማንዘናጋው የትግራይ ወራሪ ቡድን ነው። አሁንም እየተዘጋጀ ነው። አሁንም ከበሮ እየደለቀ ነው ለጦርነት። በእኛ በኩልም አስፈላጊውን ዝግጅት ማድረግ አለብን ብለን እየተንቀሳቀስን ነው። ከዚህ በላይ በሱ እስትንፋስ የሚንቀሳቀሱ የቅማንት ጽንፈኛ ቡድን ሸኔ አሉብን። እነሱንም መዋጋት አለብን። ስለዚህ ጠላቶቻችን በርከት ያሉ ናቸው። ነገር ግን አንድ ከሆነ አሁንም ማሸነፍ እንችላለን ብዬ አምናለሁ።